እነ ሩታ የቡታጅራ ልጆች ናቸው። ይህ የሚካድ አይደለም። በቃ ወንድሜ ወንድሟ የሩታም የኔ ወንድም ማለት ነው።
እና ሩታ የቡታጅራ ልጅ ሆነች እና ምን ይጠበስ ታዲያ? ምን ይጠበስ? ምን ችግር አለ? የቡታጅራ የለምለሚቱ ሀገር ብትሆን ምንድን ነው ቆይ የሚፈጠረው ማለት? አንቺ ግን እውነት ግን የሩታ መቀኛ ነሽ ወይስ የሩታ እህት ነሽ? እውነት አረ እግዚአብሔር እንደው ከወዳጃችሁ ጠላት ይጠብቃችሁ እንዴ! ባዳንስ ጠላት ነው ብላችሁ ትስርቁታላችሁ። ይሄ የስጋ ግን ምን ይደረጋል? አረ ፈጣሪ ይቅር ይበልሽ። አንቺማ ጠላት ነሽ እንጂ የምር የሩታ እህት አይደለሽም። ወንድሟ ደግሞ ወንድማችን ደግሞ የሆነ ንግግሯ ራሱ አይጥምም። አረ አንቺ ምንሽም የሩታ እህት አይመስልም። እግዚአብሔርን ሩታ እኮ በእናትሽ ሁሉ ነገሯ ንግግሯ በቃ ሩታ የሚጠላ ነገር ምንም ነገር የለባትም። አንቺ ግን ይኸውልሽ አስመሳይ፣ ምንሽም አያምር፣ ምንሽም አይጥም ማለት ነው። እግዚአብሔር እኔ ገና መጀመሪያ ሳይሽ ራሱ ማለት ነው እንትንሽ አልተመቸኝም። አንቺ እህትሽ አይደለች እንዴ? ለመፈመስ ማድረግ አለብሽ። አንቺ ከሩታ ጋር አንድ ቀን ቪዲዮ ብትሰሪ የሩታ እህት እኮ ነሽ። የሩታ አድናቂዎች፣ የሩታ አፍቃሪዎች ስንት ናቸው? አንቺ በስነ ስርዓት መተሽ ዩቲዩብ ብትከፍቲ የሩታ አድናቂዎች አንቺን ትልቅ ደረጃ በአንድ ቀን 30 ሺ እና 40 ሺ ብር፣ 40 ሺ እና 30 ሺ አያስገቡሽም? ምን እንደዚህ ማሽቃበጥ አስፈለገሽ? የሆነ እሺ የተደበቀው እንኳን እውነት ቢኖር እህትሽ አይደለች? ምን ገበናዋን አትሸፍኝም? አንቺ ለገና subscribe ለመሰብሰብ ብለሽ view ለማግኘት ብለሽ የእህትሽን ገበና አውጥተሽ የምትዘረግፊ አደባባይ ላይ ምንድን ነሽ አንቺ? የሆነ ስነ ስርዓት የሚባል ነገር የለሽም እንዴ? እውነት ምንም አልተመቸኝም። ብችል ገና ሳየት መጀመሪያ እናም ደግሞ ጭራሽ ብላ ብላ እኔ አውቄ ከአዲስ አበባ መምጣት አስመስዬ ነው እንጂ እዛ ከቡታጅራ ነበር። ኧረ በስመ አብ ወልድ ከአንቺስ እግዚአብሔር።